السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ዛሬ እንግዲህ ያው እንደተለመደ ጓደኛዬ አጋጣሚ መጥታለች። አብረን ያለ ነው እና ቡና አለን፣ ፈዋካም እንደዚሁ ያው እንደምታዩት ነው። እና አንዳንድ ጥያቄ እንጠያየቃለን። እንግዲህ በጥያቄው መሰረት እዚህ ጋር ፍርፍር ሮሚ ወይም ማያቃጥለው ቃሪያ አለ። እዚህ ጋር ደግሞ በጣም ልክ እንደኔ በጣም በጣም ልክ እንደኔ ምላስ ማለት ነው ታቃጥላለች። እዚህ ጋር ቲማቲም አለ እና እዚህ ጋር ደግሞ እንትን ነው ሰንበር ነው የሚሉት እዚህ ሀገር ግን የቃሪያ ያሁን ያሳየኋችሁ ቃሪያ የተፈጨው እሱ አለ። እዚህ ጋር ሸጣ አለ። ሸጣ ምንድን ነው የሚባለው? ማድሪ በአማርኛ አላውቀውም። ሎሚ አለ፣ እንዲሁም ውሃ አለ። ያው ከሁሉም ነገሩ ውሃ ነው ቀዝቃዛው እና ፎዋካ አለ። እና አንዳንድ ጥያቄዎች እንጠያየቃለን። በትክክል የመለሰ ያው ውሃና ፎዋካ ይበላል ማለት ነው። ያው በትክክል ያልመለሰ ጥያቄው ተጠይቆ በስነ ስርዓት ያልመለሰ ደግሞ ምንድን ነው የሚጠብቀው? ቃሪያና ሎሚ ሸጣ ይችን ሚጥሚጣ ማለት ነው። እና ready steady እንጀምር። ምን ይመስላችኋል? ተከታተሉን እንግዲህ። እና ጓደኛዬ በዚህ አጋጣሚ ሰላም በያቸው፣ ጋብዤሻለሁ መድረኩ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሊያ ቤተሰቦች እንዴት ናችሁ? አለም ሀበሻዊት ነኝ። እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። የዛሬው ቅጣት እንግዲህ ከዚህ ቃሪያ አውጣኝ ነው። በነገራችን ላይ ስንጫወት እሷ የፈለገችውን ነው የምታስበላኝ፣ መቀየር አልችልም ቅጣቱን። እኔም እንደዛው። ወደ ቅጣቱ ጀምሪ። ጥያቄው እንግዲህ ካንቺ።
ያ የመጀመሪያ አንቺን ልጋብዝሽ፣ ቤቴ ላይ እኔ ልጋብዝሽ፣ አንቺ ጠይቂ እንደው አደራሽን እባክሽን፣ የማልመልሰው ነገር ግን እንዳትጠይቂ። አይ
ለመጀመሪያ ጥያቄ በህይወትሽ ከምትጠያቸው ነገሮች ሶስት ነገሮች ጥቀሽ።
ከምጠላቸው ነገሮች በጣም በጣም ከምጠላው ነገር በዚች ምድር ላይ በጣም ምጠላው ውሸት ነው።
ሶስት ነገር ጥቀሽ።
አንደኛ ማለት ነው። በጣም ምጠላው ነገር ውሸት ነው። ሁለተኛ ደግሞ አስመስሎ የሚቀርበኝ ሰው አልወድም። ለምሳሌ አስመስሎ ነገሮች አስመስሎ የሚቀርበኝ ሰው አልፈልግም፣ የውሸት ማለት ነው። ሶስተኛ እኔ ሶስተኛው ንገሩኝ እባካችሁ። ሶስተኛ ምንድን ነው የምጠላው? ሶስተኛ ወይኔ እና በሶስተኛ ደረጃ ላይ በሶስተኛ ደግሞ በአሁን ሰዓት ደግሞ ብዙዎቹ እንደማያቸው እስላም ክርስቲያን ብሎ አላለንም። አላህ ሱብሃነሁ ወተዓላ በሃይማኖት የሚከራከሩ ሰዎች በአሁን ሰዓት የምጠላቸው እነሱን አልወድም። እኔ ሃይማኖት፣ ዘር እኛንን የከፋፈል ነው። በእርግጥ ግን አላህ ሱብሃነሁ ወተዓላ ሲፈጥረን ሁላችንም የአዳም ዘር አድርጎ ሁላችንም አንድ አድርጎ ነው የፈጠረን። ግን እዚህ ጋር እኛን እዚህ ጋር የከፋፈል ነው። ስለዚህ ይህንን ደግሞ እንዲቆም ለሁላችን ይቅርታ
ይሄ ነው። ግን ዋና የምትጠየው ነገር አለ። እሱን ካልተጠቀሽ ትበያለሽ። እኔ አውቀዋለሁ።
ወይኔ እባክህ ረዳኝ አላህ። ምነው ዛሬ እንኳን ወደ ኋላ አልክብኝ።
እኔ አውቀዋለሁ ግን
ምንድን ነው እሱ?
እኔ እኮ እንዳትመልሽ ነው እንትን።
እንጃ ሌላ ምንድን ነበር? ቆይ ውሸት ብዬዋለሁ፣ አስመሳይ ብዬዋለሁ። አላውቅም፣ ረስቼዋለሁ።
አታውቂውም። ወደ ቅጣትሽ ትሄጃለሽ። ልንገርሽና ወደ ቅጣትሽ ትሄጃለሽ።
ግን የሚያቃጥል ነገር አልበላም። እንዴ
ችግር የለውም። የምትጠይው ነገር ምን መሰለሽ፣ አንድ ሰው የሆነ ነገር ብለሽው ላያደርገው እሺ ብሎ በዛው የሚጠፋ ሰው ወይም ደግሞ እንትን ቃሉን የማያከብር አሁን ይሆናል አይደለ? የሆነ ነገር እኔም ብለሽኝ እሺ ላላረገው እሺ ብዬሽ በቃ በዛው ዝም።
ይሄ ነገር በእርግጥ ቤተሰቦች አልወድም፣ በጣም እጠላው። በጣም ወዲያውኑ አይ አልችልም ያባት ነው። ወዲያውኑ አልችልም ብትለኝ ወይም ቢለኝ ደስተኛ ነኝ። ለምን ለማያደርገው እሺ ብሎኝ እኔም አንደኛ ልቤ እየጓጓ፣ ሁለተኛ ነገር ያ ሰው እኮ እንደዚህ ሊያደርግልኝ ነው ብዬ ተስፋ አድርጌ መጠበቁ ለእኔ ከባድ ነው። ይህንን እውነታ ነው፣ አልወድም። እንግዲህ አያችሁ ጓደኛዬ ታውቃለች።
ግን ግማሽ ቲማቲም ቤት
ኧረ ቢላ
ከቲማቲም፣ ከፍልፍል ሮሚ፣ ከሎሚ።
ቢላ አምጪ። እኛው ያለነው kitchen ነን ውዶቼ። ሁሉም በእጃችን በደጃችን ነው። ምንም መራቅም የለ፣ ከታች ነው። አይ ረሳሁት ይሄንን እንደው
እኮ።
ኧረ እቺ ውዶቼ ነው እንብላ።
በነገራችን ቡና አለን።
እንደውም ደም ማነስ አለብኝ። እቺ ደም ማነሴን እናቴ ትተካዋለች። በል ግማሽ አይደለም ሩብ። ብስሚላ ወሎ
ቲማቲሙም ተወዷል እዚህ ሀገር።
እንብላ።
እሺ፣ በቃ።
ያሚ።
ስኳር ትፈልጊያለሽ?
አልፈልግም። ቲማቲም ፕሮቲን ነው።
ቡና እንጠጣ። በነገራችን ላይ ቡና አለን፣ አፍልተናል።
ሩቡን ሳ
እ?
ግማሽ አልችልም። ፋዲ።
ትንሽ እኮ ቲማቲም ደግሞ ጤና ነው። የመቼው ዶክተር መቼ ዶክተር
ከኢትዮጵያ ከመጣሽ ያው ዶክተርናም እኮ አስተመርናት ልጅቷ። በልቻለሁ።
ወደ ጥያቄሽ ግቢ።
ሽኩራን። እሺ። ሲጥም በላሁት። እንግዲህ ሩብ ነው የበላሁት፣ ግማሽ አልፈልግም። አሁን ነው ምሳ የበላሁት፣ full ነኝ። እሺ፣ እኔ ደግሞ ወደ ጥያቄ ስገባ አንቺ ለምሳሌ አሁን ያለነው ያው ሰው ሀገር ላይ ነው። ሁላችንም ያለነው ሰው ሀገር ላይ ነው። አላህ አድርጎልሽ የሀሳብ ያው ሞዩ አንድ አላህ ነው። እኛ እናስባለን፣ ፈጻሚው እሱ ነው። የሀሳብሽ ሞልቶልሽ አገርሽን ገብተሽ ቢያንስ ከቤተሰቦችሽ፣ ከምትወጃቸው ቤተሰቦችሽ መጀመሪያ መጀመሪያ መዝናናትና ባዝናናው ብለሽ በሀሳብሽ ሁሌም የሚመጣብሽ ወይም ብታዝናኝ ደስ የሚልሽ የሚያስደስትሽ ማንን ነው?
አባቴና እናቴ።
ግን አንድ ጥያቄ ነው። እኔ እኮ አልችልበትም። አያችሁ።
አባቴና እናቴ።
እና አሁን ምን ትበይ? ኋላስ ወይን ቢ ወይን ያው አባት ወይን።
እ እንዴት ወይን ቢ? ኬክ ወይን ቢ?
ቅጣት አልቀጣሁም።
እኮ መልሻለሁ።
ጣፋጭ ነው የምትበይው። ያኔ አዎ፣ ያኔ በጥሩ መልስ የመለሰ ሰው ፎዋካ ነው የሚበላው።
ወይኔ ታድዬ፣ ልጅቱም ጣፋጭ ነኝ፣ ያው የታወቀ ነው።
እኔ መራራ ስለሆንኩ ነው። ይሄን ቲማቲም፣ እንደውም ቲማቲም ጤንነት ነው ማሬ።
አንቺ ቀልቃላ ስለሆንሽ።
እኔ ያው የተፈጥሮ ነው። እንደው አላህ ይህዲኪ ሂዳያ ይስጥሽ ብላችሁ ዱአ አድርጉልኝ እሺ። የተፈጥሮ ነው ይሄ፣ ያው አላህ ሲሰጥ ሲፈጥረኝ ማለት ነው። ሌላ ደግሞ
እኔ ነኝ የምጠይቀው። እሺ፣ ጥያቄ።
በነገራችን ላይ ይሄ ቪዲዮ ስንሰራ ያው አጋጣሚ ለምን ቪዲዮ አትቀርጺም የሚሉትን አስበንበት ወይም ፕሮግራም አድርገነው ሳይሆን አጋጣሚ ቡና አፍልተን ለምን ቪዲዮ አንቀርጽም፣ በዚህ አጋጣሚ ለቤተሰቦቻችን ያለንን ነገር በትንሹም ቢሆን ብናካፍል የሚሉት ነገር ሀሳብ አምጥታ ነው፣ አስበንበት አይደለም። ይቅርታ እንጠይቃለን። እሺ።
እሺ፣ አሁን ላይ ኢትዮጵያ ረብሻ ነው አይደለም?
አይዋ።
ከኢትዮጵያ ውጭ ኑሪ ብትባይ በዚህ ረብሻ የት ሀገር ትኖሪያለሽ? ወይስ ደግሞ ረብሻውን ተጋፍጠሽ ሀገርሽ ላይ ትኖሪያለሽ? ወይስ ደግሞ ኑሪ ብትባይ የት ትኖሪያለሽ?
ይሄ ከባድ ጥያቄ ነው፣ ግን ቢሆንም እመልሰዋለሁ። እኔ ጦርነቱን ፈርቼ ሌላ ሀገር ምቀይር አይመስለኝም። ምክንያቱም እዚህ ጋር ምንም ሆነ ምን አገሬ ነው የሚያዋጣኝ። ሰው ሀገር የሰው ነው። ብሞትም ሀገሬ ላይ፣ ሀገሬ መሬት ላይ። ስለዚህ እኔ መኖር የምፈልገው የትም ሳይሆን ጦርነትን ተጋፍቼ ከሞት እሞታለሁ፣ ሞት አይቀርም እና እሞታለሁ። ከኖርኩም ደግሞ አላህ ደግሞ እድሜሽን በአሁን ሰዓት አይደለም ሞትሽ አልቀረበም ካለኝ ከማንኛውም እንደ ማንኛውም ሰው ጦርነትን ተጋፍቼ አገሬ ላይ መሞት ነው የምፈልገው። የትም አይልቀይርም። በልቻለሁ፣ በቃኝ፣ ጠግቤያለሁ። እሺ፣ ወደ እኔ ደግሞ ልምጣ። እሺ፣ አሁን የአንቺ ጥያቄ ደግሞ ምንድን ነው? ያው እንደነገርኳቸው አስበንበት አይደለም፣ ዱብዳ ነው። ስለዚህ ቀስ እያልኩ እንዲህ ቡናዬን እየተጎነጨው እንዲህ እያሰብኩበት።
እሺ፣ አሁን እኔ ካሰሪዎችሽ ነው የምመጣው።
እሺ።
ማሻላ ተባረከላ። አንቺ ለምሳሌ እዚህ ቤት ያለሽበት ማሻላ ማሻላ ብያለሁ። እናንተም ማሻላ በሉ። ብዙ ጊዜ ነው እናውቃቸዋለን። ባህሪያቸው ችለሽ እስካሁን እየኖርሽ ነው። ግን ከነዛ ሁሉ ያው የሰው ልጅ እንደ መልካችን እንደምንለያይ ባህሪያችን የሁላችንም ይለያያል እንዴ? ከነዛ ባህሪዎቻቸው ያኔ ቀለል ያኔ በጣም ሲያዙሽም ይሁን ስትኖሪ በቃ የሚያስደስቱሽን የቶቹ ናቸው? ከቤተሰቦቹ ማለት ነው። ለምሳሌ መዳምሽ አለች፣ አባትየው አለ፣ እንዲሁም ልጆቿም አሉ። እና ብዙ ጊዜ ሲያዙሽ እኔ አሁን ለምሳሌ አንዳንድ ሰዎች አሉ ከምሰራባቸው ሲያዙኝ ደስተኛ ሆኜ የምታዘዛቸውና ሳልሆን የምታዘዛቸው ሰዎች አሉ። እና ይሄ ሰው አዞኝ በሰራውለት ብለሽ ጓጉተሽ የምትጠብቂው ሰው ማን ነው? ካሰሪሽ ነው እንግዲህ።
ካሰሪ ትልቂቱ ልጅ በጣም የምወዳት።
እሷን ብቻ?
ስልሽ ስታዝ ስርዓት አለ። በነገራችን ጓደኞች እንትን አንድን ስራ ቋሚ ለማድረግ ትዕግስተኛ መሆን አለባችሁ የግዴታ። እኔ ይህን ስራ ቋሚ ለማድረግ ብዙ አልቅሻለሁ፣ ብዙ ነገር ሆኛለሁ። ሴትዮ የካንሰር በሽታ አለባትና ትማታ ነበረ፣ በጣም ብዙ ነገር ታደርግ ነበረ።
ኧረ በጣም።
ግን አልሐምዱሊላህ ቆይቼ አሁን ላይ ሳየው ሲሻላት ሳየው እንደውም እሷ ትዕግስተኛ ነሽ እያለች ታመሰግነኛለች። እናንተም comment ላይ አይቻችኋለሁ። አንድ ጊዜ prank አድርጋኝ ትዕግስተኛ ናት፣ ትዕግስተኛ ሁላችሁም ብላችኋል።
በጣም በነገራችን ላይ በጣም ትዕግስተኛ በጣም ኧረ በረዶ በሏት። እኔ እኮ አሁን እንደምታይ ሚጥሚጣ ነኝ። ትንሽ ነገር አይቼ ማሳለፍ የለም አበደን። ግን እቺ በረዶ እየተረ ምን ሆነሽ ነው አንቺ ስትሏት በቃ የተፈጥሮ ነው። አላህ ሱብሃነላህ ተዓላ ሲፈጥራችሁ ሱብሃነላህ እንደሷ እኔ እንደሷ ትዕግስት እንዲሰጠኝ ሁሌም ምኞቴና ሙኔ ብቻ አንዱን ጓደኛ አለችን። እሷ ራሱ እኔ የእሷ ትዕግስት መቼም መቼም የምመኘው ምኞት ነው ነው የምትለው። ወላሂ ሀቂቃ እኔ የለችም አሁን እሷ እንደው ምን ከምን መጥታ ነው በቃ እንዴት አድርጋ ብትችል ነው ለነው ሴትዮዋ እንደነገረቻችሁ በሽተኛ ናት። ካንሰር ብቻ የሆነ የአይምሮም ችግር አለባት መሰለኝ። በቃ ሲነሳባት ተው እህቶቿ የገዛ እህቶቿ እንዴት የእኛን እህት ላይ ያሳለፈችው ሰራተኛ በጣም ጀግና ናት ነው የሚሉት። አሁን ተሽሏት በቃ እንደዚህ ከእሷ ጋር ተስማምተው ሲኖሩ እንደ ጀግና ነው የሚቆጥሯት። እና እንዳለችውም በጣም ትዕግስት ተማሩ ከሷ። እኔ ራሱ በጣም ኃይለኛ ነኝ። እዚህ ቤት እንድቆይ እንደውም የበቃሁት በሷ አይቼ ነው። ምክንያቱም ብዙ ነገር አይታ እንዳላየች ሲሰድቧት ሲተፉባት፣ ግን እኔ አልችልም እንደነገርኳችሁ ተፍተውብኝ አይደለም ከገላመጡኝ ለምን አባሽ ገላመጥሽኝ ብዬ ነው የምነሳው። ግን ይሄን ግን አሳልፌ ለዚህ እንድበቃ ያደረገችኝ በነገራችን ላይ ከአላህ በታች እሷ ናት ማለት እችላለሁ። ወላሂ በጣም እና ትዕግስትን ተማሩ። አንዳንድ ጊዜ ጥሩ ጓደኛ ጥሩ ነገር ያስተምራቸዋል። መጥፎ ጓደኛ ከመጥፎ ከዋላችሁ ደግሞ ያው መጥፎም ነገር ነው ተምራችሁ የምትወጡት። ምክንያቱም እቺ የምታዋት ልጅ ወላሂ እንደ ሴት ልጅ አሁን እረፍት ወጥቼ ብኳኳል ይሄን ቡትቶ ለብሼ አትልም አበደን። ለኖ በቃ ያኔ ዘመናዊ ነገር አይደለችም። አላህ ሲፈጥራት በቃ እንደዚህ አደብተኛ አድርጎ ነው የፈጠራት። እና ይሄን ደግሞ በአንዳንድ ጓደኞቻችሁ አሁን አንዳንዴ ስንመከር እኛ ሰዎች ስንባል የተጎዳን ይመስላል፣ ግን ጉዳት አይደለም፣ ጥቅም አለው በጣም። አንዳንዴ እህ ብላችሁ ስትሰሙ በጣም እንጠቀማለን። እና በዚህ አጋጣሚ ብዙ ወሬ ያበዛሁባችሁ ይቅርታ። እና በዚህ አጋጣሚ በእሷ ተማሩ። እኔም በእሷ እየተማርኩ ነው ትንሽ ትንሽ፣ ብዙም ባይሆን አሁን ያው ነኝ እሳት ነኝ፣ ግን ትንሽ እየተማርኩ ነው። እና ትዕግስትን ተማሩ ለማለት
ወደ ሌላው ጥያቄ ስሄድ ለአንድ አመት ያለ ኢንተርኔት እና ያለ ስልክ ኑሪ ብትባይ ምን ይሰማሻል?
በፈጣሪ ያለ ለአንድ አመት ወይ
ለአንድ አመት ያለ ስልክ ያለ ኢንተርኔት ኑሪ ብትባይ
ወይ ታይ ማሪ፣ እንደው ይሄንን እንደው አሁን ይሄ እዚህ ጋር ይቀርባል። እናንተስ ምን ትሉ ምን ታደርጉ ነበር? እኔ ለአንድ አመት እንደው ግድ ካልሆነ በስተቀር እውነት አልርቅም ያለ ኢንተርኔት። እሺ ኢንተርኔት ታዩ ግዴታ ቢሆን ኢንተርኔት ታዩ፣ ግን ቴሌፎን ግድ ነው። የቀጥታ ስልክ ግድ ነው። እኔ አልስማማም።
ስልሽ እንትን ነው እኮ ከሻኮ አይዲ ግን ይሄን ትልቁ ስልክ ይሄን አይዋ ሚዲያ ላይ ለአንድ አመት ልትጠፊ ያለ ሸበካ ያለ ምንም ነገር ሳታይ ማለት ነው።
ጀለክሲ።
ይከብዳል እኮ።
ግን እኔ እንጃ፣ እኔ አሁን ራሱ ለደቂቃ ራሱ ፈጣሪ ወይ ለስልኬ ስልኬ ካልያዝኩ ምን አለች በዚያ ጓደኛዬ፣ ስልኬ እኮ ህይወቴ ነው መዲና ያረቢ ተነሽ የለ እንሂድ ሲለው አሊያ ስልኬን ይዣለሁ ይሄ እኔ ይሄን ከምረሳ ህይወቴ እንዲጠፋ ይሻላል ብላለች። እና እኔ አልመርጥም፣ እኔ አልስማማም። ለአንድ አመት ሁሉ ላላላላላላ አልስማማም።
እሺ።
እሺ፣ ወደ አንቺ ደግሞ ልሂድ። አይ።
አይ ቆይ እስከምታስቢ የሆነ ጥያቄ ልድገምልሽ።
እሺ ጠይቂ።
አሁን እኛ ሴቶች ብዙ ጊዜ ማለት ነው ምርጫችን ያን አሁን ላይ ሴቶች ስታዩ ምርጫችን የሚያስጠላ ምርጫ ነው ትዳር ውስጥ ማለት ነው። አሁን አንድ ወንድ መልክ ሳይኖረው ግን ጥሩ ልብ ያለው ሁሉን ነገር አሟልቶ የሰጠው ቢሆንና እንደው ገንዘብም ብዙ የሚባል ባይኖረው የተወሰነ እንዲ በቃ እንደ አቅሙ ኑሮት ግን ጥሩ ልብ ኑሮት መልክ ባይኖረው፣ ይሄኛው ደግሞ መልክ ያለው ሆኖ ቆንጆ ሆኖ ገንዘብ ያለው ግን ኢማን የሌለው ማንኛውን ትመርጫለሽ?
በእርግጥ አዎ እንዳልሽውም በዚች ምድር ላይ ያለውና የሌለው በብዙ ሰዎች እያየን ነው። በጣም ለውጥ አለው። ያለው በጣም ይከበራል፣ የሌለው ግን ያው ተነጥፎ መረማመጃ ይደረጋል። እንደዛም ሆኖ ግን እኔ መልካም ልብ ኖሮት ኢማን ያለውን፣ ምክንያቱም ዱንያ ከኛ በኋላ ነው የመጣችው። ዱንያ ማለት ከኛ በኋላ ነው። ያ ሰው ጥሩ ልብ ካለው ሁለታችን ከተግባባን ዱንያ ያን ሀብታሙ የደረሰበት ቦታ ሙሉ ለሙሉ ባንደርስም የእሱ ግማሽ ሆነን ልንገኝ እንችላለን አይደል እንዴ? እና ጥሩ ልብ ኖሮት እሱ መርጣለሁ። ልብ ኖሮት እኔንም እያስተማረ ይሄ ሚጥሚጣ ምላሴን ትንሽ ረጋ የሚያደርግ ችግር የለውም።
ገንዘብ ባይኖረው ችግር የለውም።
ዋናው ውስጡ ንጹህ ይሁን፣ ጥሩ ልብ ይኑረው እና ይማን ይኑረው። ይሄ ቢሆን የበለጠ እወደዋለሁ፣ እፈልገዋለሁ። እና በዚህ ነው እኔ የምስማማው እንጂ ሀብታሙ ምን ይሰራልኛል? እኔ ኢማን ከሌለው ቆሌውን የተገፈፈ ምን ይሰራልኛል? እኔ አልፈልገውም። ሀብቱ ይቅርብ፣ ድህነቱ ይሻለኛል። ጥሩ ልብ ኖሮት። አሁን ደግሞ ወደ እኔ ነው እህቶቼ። አሁን ምን ልጠይቅ እስኪ እናንተ ንገሩ። እኔ ጠፍቶብኛል፣ እውነቴን ነው የምላችሁ። እና እኔ ደግሞ ልጠይቅሽ፣ እሺ ምን ልጠይቅሽ? ቆይ እውነት ጠፍቶብኛል፣ ወላሂ ሀቂቃ።
ጠፍቶብሻል?
በጣም።
እኔ ልጠይቅሽ።
ወላሂ።
አሁን ሚዲያ ላይ ብዙ የሚወራ ነገር አለ ሰሞኑን ማለት ነው። በተለይ አሁን ሚዲያውን ላይ ተጽዕኖ የፈጠረው ስለ ሰላም ተስፋዬ ትዳር ነው። ምን ተሰማሽ በዛ አንቺ?
ምንም አልተሰማኝም። ሰው ዝም ብሎ ነው እንጂ ለምን እንደው ታውቂያለሽ፣ እዚህ ጋር እሷ እኮ አሁን ታዋቂ ስለሆነች ነው። አንደኛ አርቲስት በጣም ስለምትታወቅ፣ ሚዲያ ላይ ስለምናያት፣ ፊልም ላይ ስለምናያት ብቻ በጣም ተጋነነ። በጣም ግን የኔ ቢጤ ድሃ ከሆነ ማለት ነው ብፋታ ባልፈታ እጭ እንኳንም ተፋታ እጭ እሷ እንዲህ ናት ይለኝ ነበር። ግን ይቺ ግን ሀብታም ወይም ሀብትም ሳይሆን ታዋቂ ስለሆነች ብቻ።
እንግዲህ እኔ ጤስ እወዳለሁ እሷ ደግሞ ጠንቋይ ይመስል ያለች ነው።
የጠንቋይ ጭስ ጭንቅላት የሚያዞር ነው እንግዲህ ታጭሰው እና እሷ ዝነኛ ብቻ ስለሆነች ተጋነነ። መፋታት፣ መጋባት ወይም መዋደድ፣ መለያየት በሷ አልተጀመረም። የሰው ልጅ እኮ በሞትም ይለያይ የለ እንዴ? አይደል እንዴ? አይደለም በጥሩ መንፈስ እሷም ወጣት ናት፣ እሱም ወጣት ነው። አንድ ልጅ በእርግጥ ለልጃቸው ሲሉ ተስማምተው ቢኖሩ በጣም ደስተኛ ነበርኩኝ። ግን ስላልተስማሙ ደግሞ የሰው ልጅ ይጋባል፣ ይደሰታል፣ እልል ባለ ሰርግ ይዳራል። ግን መጨረሻው ግን ይፈርሳል፣ የትዳር ህይወቱ ማለት ነው። ስለዚህ ምንም አልደነቀኝም እኔ ምንም። እንደውም የሚዲያ ማጨብጨቡ በጣም እየታዘብኳቸው ነው። ምን ስለሆነች ነው? ልክ እንደኛ ናት። በቃ እኔ ለምሳሌ አገባው፣ ዛሬ አገባው፣ ሳምንት ሳይሞላኝ ፈታው እንደዚህ እንደሷ በእርግጠኝነት አይወጣም ሚዲያ ላይ ወይም ማንንም አያነሳኝም እንጂ እናንተው እንደዚህ ከኋላ ኋላ እቺ እኮ አግብታ ነበር እየተሸኳሸኳችሁ በስ አግብታ እኮ ተፋታች ትላላችሁ፣ ግን ሚዲያ ላይ ማን ያውቀኛል? ስለዚህ
በነገራችን ላይ አንድ የምነግራችሁ ነገር ማለት ነው፣ ጓደኛዬ የሆነ ሚስጥርም ሆነ ምን ቀስ ብለሽ አውሪ ስለሆነ ብላ ነው እና እንደዛ ነው። ስለ ሰላም ተስፋዬ ደግሞ ያነሳውበት ምክንያት
የዋህ ነኝ፣ የዋህ መስኪን ነኝ። ያይ
እኛ ምንም አያገባንም ነው፣ እኛን አያገባንም። ተፋታችን ማለት ደግሞ እኮ ሚስጥሩ ምንም የታወቀ ነገር የለም። በዛ ሰዓት ሚስጥሩ ታወቀ፣ በዚህም ሲመጣ ሚስጥሩ ግን ምንም የታወቀ ነገር
ጉድ እኮ ነው። በዚህ ሰጣች፣ በዛ ሰጣች፣ خلاص ተፋታች። ስሙ አልተስማሙም። እንደውም 4 ዓመት መቆየቷ እሷ በጣም አሪፍ ነው እውነት፣ እንደ አርቲስቶች ማለት ነው። ሌሎች እኮ በ2 ወር በ3 ወር አይ የሚፋቱት። ያቺ ማናት እንደውም እሷ መቅደስ ነው ማን ነው?
መቅደስ ጸጋዬ።
አዎ፣ እሷ አሁን በስንት ወር ነው ተፋታች? ወዲያውኑ አላህ የነሰባት ደግሞ አገባች። ሳሆነ
ግን እንደዚህ ተጽዕኖ አልፈጠረም።
አዎ፣ የእሷ እንደውም ለእኑ እሷ ብዙም አላጋነነችውም። መስለም ሚዲያ ላይም ብዙም ተጠየቀች፣ ሴፉ ላይ እንዲህ እንዲህ አልሆነም ምናምን አለች። خلاص አለቀ እና
ሴቶች ደግሞ አሁን አስተማሪ የምትሆነው ሜላት ነብዩ። ሜላት አሁን በጣም ለኛ አስተማሪ ትሆናለች። በተለይ በስደት ላይ ለምንኖረው ማለት ነው። ስላችሁ እድል መስጠት ነው ያለብን። አንዱ ቢሄድ ሌላ ይመጣል። ግዴታ ያንን ሰው ተከትለን መሄድ የለብንም።
አሁን ስለ ሜላት በጣም ነበር የሚወራው አንድ ሰሞን አይተሽ እንደሆነ እንደዚህ ያደረገ ይሄን በከሌ ብር በላ ምናምን خلاص በላ፣ እኛ ምን እናደርገው እንግዲህ።
ግን ሄደ ጥሩ ሰው ታገኘች።
እሷም እሱም የእድሉ አገባ፣ እሷም አላህ ሱብሃነና አሁን ጥሩ እንትን ላይ ወጣ።
ግን እሷ ከሱ በልጣ ነው የተገኘችው እኮ።
አልሐምዱሊላህ። የቂን ይኑርሽ። ግን አንድ ነገር እኮ ስታደርጉ የቂን ይኑራችሁ። ወላሂ ውስጣችሁ ንጹህ አድርጉ። ሁሌ እኔ እበልጣለሁ ማለት የለባችሁ። አንዳንዴ የዋህነትም ደግሞ ጥሩ ነው። እውነት ጥሩ ደረጃ ላይ ያደርሳል ለማለት ያህል ነው ውዶቼ። እና ቡና ደገምሽ እንዴ?
ኧረ እኔ አልደገምኩም። ተይ እንጂ ጠጪ። አንቺ ትነግሪያለሽ። እና እንደዛ ነው። ቀጣይ ጥያቄ ካለሽ ወላ የለሽም?
ኧረ ቆይ አንድማ መጠየቅ አለብኝ። በአንድማ ማን
እኔ እስከምታስታውሽ እያልኩ እንግዲህ ቡናም እየቀዳሁኝ እያስታወስኩሽም ነው። እንጃ እንግዲህ ምን ወይት
እሺ አሁን በእኔ ዙሪያ ነው የምጠይቅሽ። በእኔ ዙሪያ ነው የምጠይቅሽ። እንደው ሳትዋሽ ከልብሽ ከልብሽ፣ ወላሂ ከልቤ ነው ይሄ፣ ከኔ የምትወጂልኝ እና የምትጠይብኝ ባህሪ፣ በቃ ሙሉ ለሙሉ ይሄ ነገር ባታደርገው ብለሽ የምትጠይብኝ ባህሪና የምትወጂልኝ ምንድን ነው? ሁለቱን ጥቀሽልኝ ከልብሽ፣ የምር የምር በቃ የምር ወላሂ እውነቴን ነው። ሀቂቃ አይዲ ላስተካክለው እችላለሁ።
አንደኛ ግልጽ ስለሆንሽ፣ ሁለተኛ አንድ ሰው ጓደኛ ለማድረግ ከፈለግሽ ከልብሽ ጓደኛ የምታደርጊው ነገር ይሆናል አይደለ? ስታወሪም ስትይም የውስጥሽን ትናገሪያለሽ። መቆጠብ የሚባል ነገር አታውቂም። ትንጨረጨራለች፣ ግን ውስጧ ባዶ ነው ማለት ነው። ትቆጣለች፣ ውስጧ ባዶ ነው። ግን የሆነ ነገር ተሰምቷት መያዝ አትችልም፣ መያዝ አትችልም። በቃ ቶሎ ትናገራለች። እዛው ከተቆጣሁም እቆጣለሁ፣ ካልተቆጣሁም የራሴ ጉዳይ። በቃ የምጠላብሽ ነገር ቶሎ የምትናደጂው ነገር፣ ቶሎ የምትናደጂው። የሰው ልጅ ሶብር ያስፈልገዋል አይደለ? ግን ያኔ ትንሽ ትንሽ ሶብር ቢኖርሽ ጥሩ ነው። የምጠላብሽ ነገር እንትን ቶሎ የምትናደጂው። እንደውም አንድ ሰሞን ታስታውሽ ከሆነ ለመጀመሪያ ጊዜ ተዋወቅን ጊዜ በጣም ኃይለኛ ነበር። በጣም ኃይለኛ ነበር። አሁን አሁን ነው እንደው ታጋሽ ይሆንሽ የመጣሽው። ከስራው ጋራ ይሁን ምን ይሁን አላውቅም፣ ብቻ አሁን አሁን ሶብር እያላት እና ትዕግስተኛ እየሆነች መታለች።
እና በእሷ ተምሬ ነው፣ እውነቴን ነው የምላችሁ። እሷን እያየሁ ተማርኩ እንጂ በፊት አረብነት የለም።
በስራ አጋጣሚ ነው የተዋወቅነው። ያው እንግዲህ እየኖርን ነው።
ሙልጭ አድርጌ ነበር የምሳደበው ድሮ። እውነቷን ነው። እንደገባሁ በቃ ገና ለገና ይፈሩኝ ነበር። እውነት ሰራተኛው መጣች፣ ሰራተኛው መጣች እያሉ የእሷ ልጆች እንደውም እኛ ጋር ይመጣሉ። እዚህ አያታቸው ስለሆነች የእናታቸው እናት ናት። እዚህ ይመጣሉ፣ ሊቀመጡ ይመጡ የለ ገና ሲያዩኝ ማለት ነው የላ እቺ መጅኑን خلاص ተነሳባት እያሉ ሁሉም class ክላሳቸው ሴትዬም አይ ብላ ዝም፣ እቺ መጅኑን መጣች مجانين خلاص አነ ስንት ጅኒ ነው مجانين ነው ማስተዳድረው ትል ነበር ሴትዬ። አሁን ግን እንደምታዩት ወላሂ በጣም በጣም ትዕግስተኛ ሆኛለሁ። ብዙም ያኔ እንደ በፊት አይደለም። በፊት እጮሃለሁ አልኳቸው እኮ እንዳለችው እሪ በቃ ያዙኝ ልቀቁኝ። ለምን እንደዚህ ሆነ? ለምን ይሄንን ነገር ለምን በቦታው እንደዚህ ያኔ ትክክለኛ ለምን አልሆነም ነው የምለው። ግን የለም በአሁን ሰዓት ለካ ሳስበው ለካ በዚህና በዚህ መሆን አለበት ሁሉም ነገር አልኩኝ። እንዲህ የሄደ ሰው አይኖርም በምድር ላይ ማለት ነው። አይመስልሽም? እና አሁን ትዕግስት ከሷ ተምሬያለሁ። ከሷና አንድ አለች አልመጣችም ብያቸዋለሁ። እሷም ሰብር አላት። እኔ ለእሷ እውነት በጣም ሰድባት ነበር። እውነት በጣም ሰድባት አለው። አንድ ቀን እንኳን መጥታ አቆሸ ከሆነ ነይ ጠቢ ነበር ብላት፣ እምሽ እጠቢ ሂጂ ነበር ብላት። ወላሂ የልጆች እቃ ደፍታ ከሄደች ካለቀመች እዚህ ቤት ሁለተኛ ልትመጣ እሰድባት ነው።
አይጣልባችሁ።
በባለፈ ለምን አልለቀምሽውም ለምን እንደዚህ አልሆነም ብዬ ሙልጭ ግን ታገሰችኝ። በጣም ሰብር አድርጋ በጣም እኔ እንጃ። በዚህ አጋጣሚ አንቺም እሷም ያው ከልባችሁ ይቅርታ ጠይቃለሁ። አፉ በሉኝ። እውነት ያው አንዳንዴ እኔ የተፈጥሮ ነው ይሄ ያው ገዝቼው አይደለም የተፈጥሮ ነው። በዚህ አጋጣሚ ግን አሁን እየተረጋጋሁ ነው። እንደምታዩ ሳወራ ራስ ትንሽ ቀንስ አድርጌያለሁ ምላሴ በቃ እንደዛ ነው። እና ውዶቼ እስካሁን የነበረን ይህንን ነበር። ያው አስበንበት ወይም ፕሮግራም አድርገንበት አይደለም ይህን ቪዲዮ የምንቀርጸው። አጋጣሚ ሰዎቹም ሳይነግሩን አሁን ነው። አሁን ሲወጡ ቡና እናፍላ አለችኝ። እኔም ራስ ምታት ይዞኝ ነበር። ቡና ላፍላ ስትል እሺ አፍዪ አልኳት። በዚህ አጋጣሚ ለምን ቪዲዮ አንቀርጽም ምናምን ስትለኝ ምን አይነት ቪዲዮ ስላት እኔ የሆነ ቦታ ትንሽ ዞር ዞር ብዬ እስከምመጣ የቤቱ ዕቃ እስከማስተካከል እሷ ይሄን ይሄን አዘገጃጀች። እንግዲህ ማንም የቆረጠመላት የለ የሚያቃጥል ቃሪያ። እኔ እህቶቼ አሁን እንደው ቃሪያ ምበላ ኧረ እናቴ ይሄ ቃሪያ በአሁን ሰዓት እንኳን
በጣ ይሁን
የምን በጣ ኧረ እና ውዶቼ የዛሬ የነበረን ይሄንኑ ነበር።
በጣ
እኔ በቃሪያ መቃጠል አልፈልግም። ምክንያቱም ልጅቷ አሁን ሳስቻለሁ እንኳን ቃሪያ በልቼ የለም፣ እውነቴን ነው የምላችሁ፣ አልችልም።
የለም
ስለዚህ በነገራችን ላይ እስካሁን ከኛ ጋር ሆናችሁ
እስኪ ከመዝጋትሽ በፊት እንደው ኢትዮጵያን ሰላም ያድርግልን እያልሽ
አንቺ በይ እስኪ፣ እውነቴን ነው እድሉ ላንቺ ሰጠሁሽ።
ኧረ ተይ ባንቺ ይሻላል።
ኧረ ግድ የለም ግድ የለም ግድ የለም። ኧረ እንዴ ነው የሀገር አገር የጋራ ነው እማዬ፣ አገር የጋራ ነው።
በነገራችን ላይ ሁላችንም በዱዓ እንረሳሳ። አሁን ላይ በጣም ረብሻ አለ። እኛም በስደት ያለ ነው፣ በተለይ እኛ በስደት ያለ ነው ድስማችን እያለቀ ያለው። እነሱማ መቼም አንድ ወዛው ናቸው። ግን ስልክ ባለመስራት በተለይ ወደ ወሎ አካባቢ በጣም ድስማችን እያለቀ ያለው እኛ ነን እና ሁላችሁም በዱዓ እንረሳሳ ኢንሻአላህ። ቤተሰቦቻችንን አላህ ሰላም ያድርግልን።
አሚን ያ ረበል ዓለሚን። እና ጓደኛዬ እንግዲህ የተሰማትን አስተላልፋለች። እኔም እንደዛው ነው የእሷ እንትን ነኝ። ምክንያቱም አገር ሰላም ሲሆን እኛም ሰላም እንሆናለን። እዚህ ጋር ያው ያኔ ባዶ ቀፎያችን ነው የምንረማመደው አይደል እንዴ? ውስጣችን ግን ያለው የት ነው? እዛ ኢትዮጵያ ነው። ዛሬ ምን እሰማ ይሆን? ነገ ምንድን ነው የምሰማው? በእህቴ በወንድሜ አላህ አይበለውና በይሄን በይሄን ይመጣብናል ብለን ያኔ እየፈራን ነው። በነጋ በመሸ ቁጥር ያው ፍራቻ ላይ ነው ያለ ነው። እና ሁላችንም ሙስሊሙ በዱዓ ክርስቲያኑ ደግሞ በጸሎታችሁ በእምነታችሁ በምታምኑት እምነታችሁ ሁላችንም በእምነታችን አገራችን ሰላም እንዲሆን በዱዓ ሁሌም ዱዓ በማድረግ ዝክር እናብዛ። ይሄን ይሄን ካደረግን ኢንሻአላህ ቢዝኒላህ የድሮ ፍቅራችን ተፈቃቅረን በአንድ ሳህን አንድ እንጀራ ለአምስት ለስድስት እንደበላ ነው አሁንም እንደዛ እንዲመጣ ነው እኛ ምኞታችን። እኛ መበላላት በአሁን ሰዓት ነው እንጂ በድሮ ጊዜ ያለ አይመስለኝም በእርግጠኝነት አይደል እንዴ? እና ይህን እንዲመጣ ደግሞ ምኞታችን ነው። ጓደኛ ያመሰግናል ይህን ሀሳብ በመምጣትሽ። እኔ እንኳን ቶሎ ለመዝጋት ለምን ከቃሪያው ለማምለጥ ነበር እኔ ሀሳብ ያየሻል፣ ቃሪያውን ላለመብላት ነበር። እና ይህን ይመስላል ውዶቼ። ቪዲዮ ከተመቻችሁ like፣ share፣ ቤተሰብ የሆናችሁ share like አድርጉ። ቤተሰብ ያልሆናችሁ sub በማድረግ ቤተሰቡን ተቀላቀሉ። በቪዲዮው ላይ ሀሳብና የሚስተካከል ነገር ካለ በ comment አስቀምጡልን። ለዛሬ የነበረን በዚሁ ያበቃል። ሰላማችሁ ቆዩ፣ ሰላም ቆዩ። አዲስ ነገር ይዘን እስከምንመጣ bye፣ ደህና ደሩ እላችኋለሁ።
እና ማን ነው የሚዘጋው አሁን? ኧረ ራሱ ይዘጋል ይሄ ስልክ።